ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ሰነበታችሁ? ያው ትንሽ ጠፍቼ ሰንብቻለሁኝ። ጠላት በብዙ መንገድ ታግሎኛል። ያው ዴቭ መኮንን በድሌ የሚለው page ን ማዘጋት ችሏል። ብዙ ተከታይ የነበረው page ነው። Profile ኤንም እንደዚሁ አዘግተውብኛል። ብሎም ታዴ ቲዩብን ደግሞ በዩቱብ ማስተላለፍበት የነበረውን ፕሮግራም አዘግተውብኝ ከዛ በኋላ ታዴ አይበገሬው የሚል ሌላ ዩቲዩብ ፕሮግራም ይዤ መጥቻለሁ። ግን የጠፋሁበት ምክንያት ግን ለእነሱ ተሸንፌ ሳይሆን የፋኖ አመራሮች ባለፈው ትንሽ ያልተጠበቁ ነገሮች ተከስተው ስለነበር በዛ ምክንያት ዲያስፖራዎች ዝም በሉ በሚል በጅምላ የተናገሩት ነገር ነበር እና ከዛ የተነሳ ምናልባት እኔ በትግል ውስጥ ቀና አስተሳሰብ ይዤ የቆየው ሰው እንደመሆኔ መጠን ምንም አይነት ጥቅም አላገኝበት፣ ነገር ግን የአማራ ሕዝብ ከህልውና አደጋ እንዲድን፣ አደጋው እንዲቀለበስ ከነበረኝ ሀሳብና ምኞት ነው። ከትግሉ አልወጣሁም። አሁንም አለሁ። አሁንም ከፋኖ ጋር ነኝ። ምንጊዜም ከፋኖ ጋር ነኝ እና በዛ ምክንያት ነበር ትንሽ ቆጠብ ብዬ የሰነበትኩት ማለት ነው። እና እከታተላለሁ በየቀኑ እየሆነ ያለውን ነገር። አሁን ትንሽ ይህችን ቪዲዮ መስራት የፈለግኩት አንደኛ በጎንደር ላይ የተፈጠረው የፋኖ አንድነት፣ ፋኖ ጎንደር ላይ በጠቅላይ ግዛቱ ስም እዝ መስርተዋል። ይሄ በጣም ይበል የሚያሰኝ ደስ የሚያሰኝ ነው። በእውነት ልቤን ሞቅ የሚያደርግ ደስታን የተሰማኝ የጎንደር ጠቅላይ ግዛት እዝ ተብሎ ተመስርቷል። የአማራ ፋኖ ጎንደር ላይ ያለ የተለያየ አደረጃጀት የአማራ ፋኖ በጎንደር ጠቅላይ ግዛት እዝ በሚል ተመስርቷል። ይሄ በጣም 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 ለትግሉ አንድ ወደፊት ትልቅ እርምጃ ነው። ደስ ይላል። የአንድነት ጉዞ እየተከናወነ ነው ያለው። ሌሎችም አንዳንድ በርጌዶች፣ ሻለቃዎች ያልገቡ ካሉ ይገባሉ ብዬ ተስፋ አደርጋለሁ። በርቱ ማለት እፈልጋለሁ። ምስጋና ይገባችኋል። የአባቶቻችን አምላክ ከእናንተ ጋር ይሁን። ሸዋ ላይ ደግሞ የስም ስያሜ ለውጥ ተደርጓል። ይሄ ደግሞ ሁለት እዝ የነበረውን አሁን በእዝ ደረጃ አንድ እንዲሆንና በአደረጃጀት ግን ራሱን ያው የሸዋ አማራ ፋኖ በሚል መጥቷል። ይሄ በፊት ሁለት እዝ የሚለው የሚፎካከሩ ሁለት የሚፎካከሩ ኃይሎች የሚያስመስለውን ነገር በማንሳቱ ለአንድነቱ መንገድ የጠረገ በጣም ትልቅ ስራ፣ ትልቅ ሂደት ነው። የሚዬ ልጆችን ላመሰግን እወዳለሁ። የሚዬ ልጆች እናንተ ናችሁ አዲስ አበባ የምትገቡት። አዲስ አበባ ለእናንተ ቅርብ ናት። አዲስ አበባ የአባታችሁ የሁላችንም አባት የሆነው የእምዬ ቤተ መንግስት በቅርብ ነው ያለው እና አሁን በጣም ደስ የሚል ሂደት ነው ያለው። ፋኖዎች በሁሉ ቦታ ላይ ጠላት ላይ ትኩረታቸውን አድርገው ጠላትን አነጣጥረው ከአማራ መሬት ጋር እየቀላቀሉት ነው። አማራን አጠፋለሁ ብሎ በተለይ ይሄ አማራን የሚጠላው ሁሉ፣ በጥላቻ የተሞላው ኃይል በሙሉ በየትም ቦታ የነበረው በደስታ እየጨፈረ ነበር የገባው። አሁን እሱ የለም። ቤርሙዳ ባህር ገብቶ ሰጥሟል። አማራ ክልል የሚባል ቤርሙዳ ባህር እዛ ገብቶ የአፈር ማዳበሪያ ሆኗል። አሁን የሚፎክር የለም። በየትኛውም አካባቢ አማራን ሄጄ እወጋለሁ ብሎ የሚፎክር ኃይል የለም። ከዛም የተነሳ አብይ ምንድን ነው እያደረገ ያለው? ኦሮሚያ ክልል ላይ አፈሳ፣ አዲስ አበባ አፈሳ፣ የትም ቦታ ላይ በኃይል እያስገደደ ሊስትሮ ጠራጊውን፣ የተለያዩ ስራ ላይ የቀን ስራ የተሰማሩትን እያፈሰ እየወሰደ ማሰልጠኛ ያስገባል። ምክንያቱም ሰራዊቱ እንደ ጉም በኖ ጠፍቷል፣ ከድቷል፣ ተገሏል፣ ቆስሏል፣ ተበትኗል፣ እየተበተነ ነው።
በብዛት እጅ እየሰጠ ነው ያለው። አሁን ፋኖ ከጠላት እየማረከ ነው የሚዋጋው። መሳሪያ ከውጭ አያስገባም፣ ጥይት አያስገባም። ጥይት የሚያገኘው መተኮሻውንም ተተኳሹንም የሚያገኘው ከብልጽግና ታጣቂ ኃይል ነው። ስለዚህ ፋኖዎችን ለማመስገን ነው የመጣሁት። ክበሩልን፣ እናመሰግናለን። ሌላው ደግሞ ብዙ ተስፋ ያረኩበት ወንድማችን ማርሸት ወደ ስራው መመለሱን ሳይ በጣም ደስ ብሎኛል። ሌላ ከሁሉም በላይ ደግሞ ስህተት ነበረ ብሎ በማመኑ ይሄ በጣም የሚገርም ነው። ሰዎች ብዙውን ጊዜ ስህተታቸውን አያምኑም። ዋጥ አድርገው እንኳን እንትን ሊመጡ ይችላሉ እንጂ ስህተት ነበረ፣ ስህተታችንን አርመናል ማለት ይሄ ትልቅ ትህትና ነው። የሚገርም ነው። በጣም ደስ ብሎኛል። ፋኖ ማርሸት እንኳን በዚህ መልኩ ወደ ስራ ተመለስክ። ፋኖ ማርሸት በነገራችን ላይ በጣም ትልቅ ጸጋ ያለው ተሰጥቶ ያለው ተናጋሪ፣ ቃላትን መርጦ የሚያሳምኑ ቃላቶችን መርጦ የሚናገር ወንድማችን ነው። በትግል በፖለቲካውና በወታደራዊ ዓለም ደግሞ ይሄ ተናጋሪ።